የካላሃሪ በረሃ 350,000 ካሬ ማይል የሚሸፍን ደረቅ መሬት ነው። የካላሃሪ በረሃ በቀን ወደ 37 ዲግሪ ሴንቲግሬድ ያሞቃል። በአንዳንድ ቦታዎች በሳርና በእጽዋት የተሸፈነ ነው። ሰውነታቸው እዚህ ለመኖር የተጣጣመ የበርካታ እንስሳት መኖሪያ ነው። ቀንና ሌሊቱን በምግብ ፍለጋ ያሳልፋሉ። በኢትዮጵያ በገጠራማው አካባቢዎች የምትገኝ ባለ አራት እግር እንስሳ ነች። አካለ ቁመናዋ ከድመት ከፍ የምትል አራት አጭር እግሮች ያሏት እንስሳ ናት። የመሮጥ አቅሟ ግን እንደ እግሯ እጥረት አይደለም። ሽኮኮዎች ሁልጊዜ በንቃት ላይ ናቸው። ለዚህም ነው ያለማቋረጥ አካባቢያቸውን የሚመለከቱት። ሽኮኮዎች በአጠቃላይ የሰውነት ርዝመት ከ16 እስከ 18 ኢንች ይመዝናሉ። ዋነኛ ጠላቶቻቸው ቀበሮዎችና የተለያዩ የወፍ ዝርያዎች ናቸው። የአፍሪካ ሽኮኮዎች እርስ በርስ የሚረዳዱ ማኅበራዊ እንስሳት ናቸው። አዋቂ ወንዶች ከሴቶች ተለይተው እስከ 19 ቡድን በመሆን ይኖራሉ። ሽኮኮዎች ጭራቸውን እንደ ፀሐይ ጃንጥላ መጠቀም ይችላሉ። ሜርካት በደቡብ አፍሪካ ብቻ የሚገኝ የሞንጉስ ዝርያ ነው። ሜርካቶች ከሽኮኮዎች ጋር ተመሳሳይ የሕይወት ጎዳናን ያራምዳሉ። ሜርካቶች እጅግ ንቁዎች እና ማኅበራዊ እንስሳት ናቸው። ሜርካቶች ከ20 እስከ 50 ባሉ ትላልቅ ቡድኖች ይኖራሉ። እነዚህ ትናንሽ ፍጥረታት ግራጫ እና ቡናማ ቀለምን የያዘ ፀጉር አላቸው። ሜርካቶች ሁልጊዜ በጠንካራ ጥፍሮች ለማጥቃት ይሞክራሉ። 36 ጥርሶች አሏቸው። እነዚህን አጥቢ እንስሳትና አዕዋፍ በዚህ የማይመች አካባቢ አኗኗራቸውን ማየት አስደናቂ ነገር ነው። ጥፍሮቻቸው አፈርን በቀላሉ ቦርቡሮ ጉድጓዶችን ለመስራት ይረዳቸዋል። እንዲሁም አፈር ውስጥ የተደበቁ ጊንጦችን ቆፍሮ ለማውጣት ምቹ ሆነው የተሰሩ ናቸው። ሰውነታቸው ሙቀትን መቆጣጠሪያ መንገድ ስላለው በትንሽ ምግብ እና ውሃ መኖር ይችላሉ። በዚህም ምክንያት በረሃማ ቦታ ላይ ያለ ምንም ችግር ተመችቷቸው መኖር ይችላሉ። ይህ ቻናል ስለ እንስሳት ያላችሁን ግንዛቤ የምታውቁበት ቤት ነው። ለቻናላችን subscribe፣ like በማድረግ ድጋፋችሁን ማሳየት ትችላላችሁ።